አብረን እንማር፣ አብረን እንለወጥ። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ እንዴት ናችሁ? ዛሬ አብረን እንማር አብረን እንለወጥ አጭሩን ስኬታማ ደስተኛ የምትሆኑበትን መንገድ ይዤላችሁ ነው የመጣሁት። እስኪ ሁላችሁም አስባችሁታል? ያው ነፍስ ካወቃችሁ ጀምሮ ወይም ደግሞ ስለ ገንዘብ ያላችሁ ሀሳብ ከተቀየረ ጀምሮ፣ ስራ መስራት ከለመዳችሁ ጀምሮ፣ ገንዘብ ማግኘት ራሳችሁን ለመቻል ማሰብ ከጀመራችሁ ጊዜ ጀምሮ ምን ያህል ጊዜያቶች አለፉ? ምን ያህል ቆያችሁ? ስንት ዓመታት አሳለፋችሁ? ድሮ ተማሪ እያለን ፕላን የምናደርጋቸው ነገሮች ነበሩ አይደለ? ልክ ተመርቄ እንደወጣሁ እንደዚህ አድጌ፣ እንደዚህ ቤት ገዝቼ፣ እንደዚህ ቤት መኪና ገዝቼ፣ ከዛ አግብቼ ምናምን። ምን ያህሉን አሳክታችሁታል? ምን ያህሉን እንደ ሀሳባችሁ እየሄደላችሁ ነው? ምን ያህል በህይወታችሁ ላይ ለውጥ እየመጣ ነው? እስኪ መልሱልኝ ይሄንን። ያ የብዙዎቻችን እርግጠኛ ነኝ እንደው ከ70% በላይ የምንሆነው፣ 30% እንደውም አብዝቻችኋለሁ። ከዛ በላይ የምንሆነው ሰዎች አልደረስንም ያሰብንበት ላይ፣ ወይም ደግሞ ባሰብነው ሰዓት ወይም ፕላን ባደረግነው ሰዓት እዛ እንደርሳለን ያለበት ቦታ ላይ አልደረስንም። ስላልሰራን አይደለም፣ ስላለፋን አይደለም፣ ስላልጣርን አይደለም፣ ግን አልደረስንም። ለምንድን ነው ያልደረስነው? ለምንድነው ህይወት ትግል እየሆነብን ያለው? ለምንድነው ለ survive ለማድረግ ብቻ እየተሯሯጥን ያለ ነው? ታውቁታላችሁ? ምክንያቱም አናውቅም። ያው እድሌ ነው ብለን ከመተው በስተቀር ምንም አማራጭ የሌለን አይነት ስሜት ይሰማናል አይደለ? ብዙዎቻችን እድላችሁ አይደለም፣ እድላችሁ አይደለም። የሀሳባችን መንገድ ነው የተሳሳተው። ነገሮችን የምናደርግበት መንገድ ነው የተሳሳተው። የለፋንበት መንገድ ነው የተሳሳተው። አቅማችንን የሰጠንበት መንገድ፣ ልባችንን የሰጠንበት መንገድ፣ ትኩረታችንን የሰጠንበት መንገድ ነው የተሳሳተው። እስኪ አሁን የምነግራችሁን ነገር በህይወታችሁ ሞክሩትና ለውጡን እንየው እስቲ። በታማኝነት አድርጉት። ምን መሰላችሁ? ራሳችሁ ላይ ስሩ። ውስጣችሁን ለውጡ። ሀሳባችሁን ለውጡ። ምን ለማለት ፈልጌ ነው? Work on yourself ሲባል በባህሪ ደረጃ ሊሆን ይችላል። በባህሪ ደረጃ ለምሳሌ ብዙ ጊዜህን ምን ላይ ነው የምታሳልፈው? በምንድን ነው የምትዝናናው? አካባቢ ላይ ያሉ ሰዎች እነማን ናቸው? ከነማን ጋር ነው የምትውለው? እነዚህና የመሳሰሉትን ጥያቄዎች መመለስ ነው ራስ ላይ መስራት ማለት። በጣም ረጅም ዓመት አሰብን አይደለ? ስለ ገንዘብ፣ ገንዘብ ስለማግኘት፣ ገንዘብ ለማግኘት ተሯሯጥን። በጣም ረጅም ዓመት ለውጥ አላችሁ? በጣም ረጅም ዓመት አሰብን አይደለ? ችግራችንን ለመፍታት ችግር ርቆናል። ስለ እነዚህ ነገሮች ማሰብ የትም አያደርስም፣ ወይም ደግሞ ለእነሱ መፍትሄ አይሆንም። መፍትሄው የሚሆነው ራስን መለወጥ ነው፣ ሀሳብን መለወጥ ነው። ስለ ገንዘብ ያለን ሀሳብ መለወጥ፣ ስለ ችግራችን ያለን ሀሳብ መለወጥ። ገንዘብን አለቃ አድርጎ ማሰባችን እናቁም። ችግራችንን አለቃችን ገዣችን አድርገን ማሰብ እናቁም። ምክንያቱም ችግራችንን ለመፍታት ብቻ እየኖርን ስለሆነ ነው ችግር ትቶን ወይም ተፋቶን የማያውቀው። ስለዚህ አንዳንድ tip ኦች ልንገራችሁና እነሱን ተግባራዊ በማድረግ እራሳችሁ ላይ ለውጥ ለማምጣት ሞክሩ። የመጀመሪያው በማንኛውም አይነት ሁኔታ የማይነቃነቅ እምነት መፍጠር ነው በውስጣችን። በያለን ሃይማኖት፣ ደጋግሜ እለዋለሁ፣ በየሃይማኖታችን በእምነታችን ላይ እንደገፍ፣ እምነታችን ላይ እንጠንክር። ቤተ እምነት መሄድ ማለት አይደለም መጠንከር። ልክ በእምነታችን ጠነከርን ሲባል መፍራትን፣ ማዘንን፣ መቆዘምን፣ መተከዝን እንተዋለን። ደስተኛ እንሆናለን፣ አመስጋኝ እንሆናለን፣ ረዳት እንሆናለን። የሰው ችግር ያመናል። መልካም መልካም ይሄ ትሁት እንሆናለን፣ መልካም ባህሪያት እናዳብራለን እና እሱ ነገር ላይ እንስራ። ራሳችንን ማወዳደር እናቁም። የእኛ ህይወት ያለበትንና ሰዎች የሚኖሩበትን ህይወት compare ማድረግ ከጀመርን ህይወታችን በጣም ከባድ ነው የሚሆነው። አምላክ ሁላችንም እንደየልዩነታችን unique አድርጎ ፈጥሮናል። በቃ እያንዳንዳችን ልዩ ነን። በውስጣችን የተለየ ነገር ነው ያለው። ሌላ ሰው መሆን አትሞክር ይባላል አይደለ? ሁሉም ተወስዷል። ራስን ለመሞክር ሁሉም የየራሱን character ወስዷል። የሌላን ሰው character copy ለማድረግ አትሞክሩ። እንደ ራሳችሁ እንደተሰጣችሁ እንደ እንደ color ኣችሁ ኑሩበት። ሌላው ጤናማ communication መፍጠር ነው። ጤናማ communication ከሌላ ሰው ጋር ብቻ አይደለም፣ ከራሳችሁ ጋር የምታደርጉት communication፣ ከራሳችሁ ጋር የምታወሩት። ታወራላችሁ ወይ? መጀመሪያ ከራሳችሁ ጋር ውይይት አላችሁ? ወይኔ ጉዴ ምን ይሻለኛል ነው የምትባባለው? ወይንስ እኔ ማነኝ፣ እንዴት ነኝ፣ አንቺ እንደዚህ ነሽ፣ እንደዚህ ነሽ፣ እንደዚህ ስለሆንሽ ጎበዝ ትላላችሁ? ራሳችሁን ታደንቃላችሁ? ስታጠፉ ትቀጣላችሁ? ከራሳችሁ ጋር፣ ከሰው ጋር ውይይት እኮ ብዙ የሚፈይደው ፋይዳ የለም በህይወት ላይ። ከራሳችሁ ጋር ያላችሁ ውይይት ግን በጣም ብዙ ነገር ይቀይራል። ከአምላካችሁ ጋር ያላችሁ ውይይት በጣም ብዙ ነገር ይቀይራል። ስለዚህ እብድን ብትባሉ ብቻችሁን በምትሆኑበት ሰዓት በሙሉ ከራሳችሁ ጋር አውሩ። ችግር ሲመጣ እንደዚህ እንደዚህ አድርጌ ብፈታው ቃል እያወጣችሁ በስነ ስርዓት የሚሰማችሁን፣ እንዴት ታምሪያለሽ፣ ኮርቼብሻለሁ ዛሬ እንደዚህ ስለጠነከርሽ። በተለይ ደግሞ exercise የምታደርጉ ሰዎች፣ ጤናችሁን የምትጠብቁ ሰዎች እንድትሆኑ በጣም እመክራችኋለሁ። ምክንያቱም መገለጫዎቹ ናቸው። Even መጽሐፍ ቅዱስ ላይ ተጽፏል። ሰውነታችን እንድንጠብቅ፣ አበላላችን እንድንጠብቅ፣ ወፍራም እንዳንሆን ራሱ መጽሐፍ ቅዱስ ተጽፏል። So all size ምናምናም በሚለው ካልተቻለ ያው አልተቻለም፣ ግን ጠብቁ ይላል። ራሳችሁን ጠብቁ ይላል። ለበሽታ እንደማንጋለጥ make sure። እነዚህ ነገሮች እንደ ቀልድ ነው በህይወታችን የሚያልፉት። እንደ ቀልድ ዛሬ ደጋግሜ የማይሆን ምግብ በላለው፣ እንደ ቀልድ ለምደዋለሁ፣ እንደ ቀልድ ሰውነቴ እየተበላሸ እያየሁት ቆይ ነገ ቆይ ነገ እያልኩ ሌላ ሰው ሆናለሁ። ስለዚህ እንደዚህ እንደዚህ አይነት ነገሮች እንደማያሸንፏችሁ እርግጠኛ ሁኑ። ማመስገን ከዚህ በፊትም ነግሬያችኋለሁ አይደለም? ማመስገን ለልብ፣ ለአእምሮ፣ ለሁሉም ነገር ሰላም ነው። በቃ የእምነት ማረጋገጫ ነው፣ ቁልፍ ነው። ስለዚህ specific አድርጋችሁ፣ ግልጽ አድርጋችሁ ማመስገናችሁን አትርሱ። በምንም አይነት ሁኔታ በክፉ ነገር መካከል ራሱ ሆናችሁ ተስፋ ቁርጥ እያደረጋችሁ እያዘናችሁ እንኳን ቢሆን አንተ አዋቂ ነህ፣ አትሳሳትም፣ አንተ ትክክል ነህ ብላችሁ ማመስገን መቻል በጣም ትልቅ ነገር ነው። እነዚህን ነገሮች ማድረግ ከጀመራችሁ ህይወታችሁ በእርግጠኝነት ይቀየራል። ስሜታችሁን መግራት፣ ስሜታችሁ አይዘውራችሁ። ችግሮች ሲመጡ፣ ነገሮች ሲመጡ ለእያንዳንዱ ነገር መልስ አትስጡ። በእርጋታ ነገሮችን ለማሳለፍ ሞክሩ። በተለይ ደግሞ በጣም ውጥረት ውስጥ ስንሆን በእርጋታ ማሳለፍ ይሻላል። ፕሮግራማችን እንደሚያስተምራችሁ፣ እንደሚያነቃቃችሁ በጣም ተስፋ እናደርጋለን። ሀሳብ አስተያየታችሁን comment ላይ ጻፉልን። አብረን እንማር፣ አብረን እንለወጥ።
አብረን እንማር፣ አብረን እንለወጥ።